መሰረት ኤቶ ትባላለች። በአለታ ወንዶ ወረዳ ዊቾ ቀበሌ ነዋሪ ስትሆን ከዚህ ቀደም በአካባቢዋ በባህላዊ መንገድ የሚወልዱ እናቶች እስከ ህልፈተ ሕይወት ሲደርሱ መመልከቷን ትገልጻለች። አሁን ላይ ግን በአቅራቢያዋ ጤና ጣቢያ መከፈቱ አስፈላጊውን የጤና እንክብካቤ እንድታገኝና የጤናማ የወሊድ ስርዓት አገልግሎት ተጠቃሚ እንድትሆን እንዳደረጋት ትናገራለች።
Jawu hagiirri macciishshaminoe ane kainohunni anenni kaino oosi።
ከዚህ በፊት እናቶች በባህላዊ መንገድ ቤት ውስጥ ነበር በአዋላጅ ታግዘው የሚወልዱት። ያ ደግሞ ብዙ እናቶችን ለህልፈት ዳርጓል። አሁን ግን ጤና ጣቢያው በአቅራቢያችን ከተሰራ በኋላ እናትም ይሁን ልጁ ጤናቸው ተጠብቆ በሰላም እንዲገላገሉ ረድቶናል። እኔም በአቅራቢያው በተሰራው ጤና ጣቢያ ሄጄ ተገቢውን ሕክምና ተደርጎልኝ ልጄን በሰላም ተገላግያለሁ።
ጤና ለሰው ልጅ ከሚያስፈልጉ መሰረታዊ ነጥቦች መካከል ነው። ታዲያ የጤናውን ዘርፍ ማዘመንና ማህበረሰቡን ከዘርፉ ትሩፋት ተቋዳሽ ለማድረግ መሰራት ደግሞ ትልቅ ትኩረት ሊሰጠው ይገባል። የጤና ሚኒስቴርም በአለታ ወንዶ ወረዳ ያሉ የጤና ተቋማት እየሰጡት ያሉትን አገልግሎት ቃኝቷል። በዚህም ሚኒስቴር መስሪያ ቤቱ የጤናውን ዘርፍ ለማዘመን በርካታ ስራዎችን እየሰራ መሆኑን ያነሱት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመም በዋናነትም እስከ ታችኛው የገጠር ክፍል በመውረድ የጤና አገልግሎት አሰጣጥ እንዲሁም የቅድመ መከላከል ስራዎችን ታሳቢ ያደረጉ የግንዛቤ ማስጨበጫ ተግባራት ላይ ሰፊ ትኩረት ሰጥቶ እየተሰራ መሆኑን ገልጸዋል።
ሁሉን አቀፍ የጤና አገልግሎት በዚሁ በቀበሌ ደረጃ እንዲሰጥ እየሰራን ያለ ነው። ስለዚህ በዚህ መሰረት comprehensive የምንላቸው ጤና ኬላዎቻችን እስከዛሬ ከሚሰጧቸው አገልግሎቶች በተጨማሪ የተወሰኑ የጤና አገልግሎቶችን በተለይ ማዋለድን እና አንዳንድ ዋና ዋና የጤና ችግር የምንላቸውንም እዚሁ በቅርበት ህብረተሰቡ፣ እንደምታውቁት ህብረተሰባችን መከላከሉ ላይ አብሮን እንደሚሰራው ሁሉ አንዳንድ ጊዜ ደግሞ አገልግሎት አብሮ ሕክምና ከሌለ የመቀበልና ይሄ አብሮ የመስራት ባህሉ አነስ ያለ ስለነበረ ይህንን comprehensive በማድረግ የበለጠ ተደራሽ በማድረግ በአካባቢው በቀበሌው በጤና ኬላ ማግኘት የሚችልባቸውን ደግሞ ፓኬጆች ጨምረን እየሰራን ያለ ነው።
የጤናውን ዘርፍ ማሻሻል ከፍ ሲልም ማዘመን የሚል እሳቤን በማንገብ እየተሰራ ያለው ስራ ከውጤት እንዲወዳጅ የባለድርሻ አካላት ተሳትፎ ከፍተኛ አስተዋጽኦን ያበረክታል ነው የተባለው።
አንድ ጤና አገልግሎት ሲባል፣ ጤና ተቋም ሲባል፣ በተለይ ደግሞ ንጽህናን ካወራን፣ የተወሰኑ የሕክምና አገልግሎቶችን ካወራን አብሮ የሚመጡ የመብራት፣ የውሃ፣ የመንገድ ፍላጎቶች አብሮ ነው የሚመጡትና ስለዚህ አብሮ ተቀናጅቶ መስራት በተለይ እነኝህን ተኮር ያደረጉ ስራዎችን መስራት ያስፈልጋል። ይሄ እንግዲህ ከላይኛው መዋቅር ጀምሮ እስከ ታችኛው መዋቅር በወረዳ ደረጃ ድረስ አብሮ ተቀናጅቶ መስራት የሚፈልጉ ናቸው። እነኝህን ደግሞ እንግዲህ በ multi sectoral ትብብሮቻችን እያጠናከርን እየሰራን ያለ ነው። በዛ የምንሄድበት ይሆናል ማለት ነው።
የገጠሩን የማህበረሰብ ክፍል ታሳቢ ተደርገው የተገነቡ ጤና ጣቢያዎች በአካባቢው ያለውን የጤና ችግር ከመቅረፍ እንዲሁም እንግልትን ከመቀነስ አኳያም ከፍተኛ አስተዋጽኦን እንዳበረከቱ የወረዳው የጤና ባለሙያዎች ገልጸዋል።
ከዚህ በፊት የነበረው የእናቶች ሞት ቁጥር በጣም ከፍተኛ ነበር። በአሁኑ ሰዓት ግን አንድ እንኳን በአመት ውስጥ አንድ የእናት ሞት አናገኝም፣ አይሞቱም ማለት ነው። አንደኛ ምጥ ሲጀምራቸው ወዲያው መጥቶ በጤና ጣቢያ ቅርብ በሆነ ቦታ ላይ መጥቶ ስለሚታከሙ ወይም ሕክምና አገልግሎት ስለሚያገኙ እና ቀጥታ እነኛ እናቶችም በዚህ ጤና ጣቢያ የማይቻሉ case ኦችን ወደ primary ሆስፒታል በመላክ or ወደ ሪፈራል ሆስፒታል በመላክ አገልግሎት እንዲያገኙ ምቹ ሁኔታ ነው የሚፈጥርላቸው።
ከዚህ በፊት ግን ብዙ ተቋማት ርቀት ይቸግራቸው ነበር። ገጠር እንደመሆኑ አንጻር ርቀቱ ይቸገሩ ነበረ። አሁን ግን መሀል ላይ ተሰርቶላቸው ለነሱም በቂ የሆነ የመጓጓዣ የትራንስፖርትም ችግር አይኖርባቸውም ማለት ነው።
ሁሉንም የገጠር አካባቢዎች ተደራሽ ለማድረግና ምቹ የጤና ስርዓትን ለመዘርጋት ትኩረት ሰጥቶት እንደሚሰራም ተገልጿል።